ድሃ ነኝ እንዳትል በነፃ ነው። በሽተኛ ነኝ እንዳትል ጤነኛና አካል ጉዳተኛ አይመርጥም እግዚአብሔር። ስጋው ደግሞ አይመርጥም። ይህንን አይመርጥም። ማንንም አይመርጥም። ምን ልታቀርብ ነው? አይመቸኝም ነው። ጊዜህን ለሰጠ እግዚአብሔር ጊዜህን አልሰጥም እንደማለት ምን ኖራል? እውነት እንዴት ነው ሰው ጊዜ የለኝም busy ነኝ የሚለው? ለመዳን ከሞትክ በኋላ የሚገጥምህን እኮ ህይወት እኮ እየተወራ ያለው እዚህ ጋር። እንዴት ሰው ገሃነመ እሳት አትግባ እየተባለ እየተለመነ እምቢ ይላል? አይ ሲኦል ነው መግባት ፈልገው ይባላል አይባልም? በዚህ ልክ ለንስሐና ለስጋ ወደሙ መስነፍ ማለት በዚህ ልክ የዘላለም ህይወትን ignore እንደማድረግ መግፋት ማለት ነው። በቃ በዚህ ምድር ያለውን ህይወት ብቻ ማሰብ። ሰው ሞቱን ቢያስብ በነገራችን ላይ ለንስሐ ያለው አመለካከት ራሱ ይቀየራል። የዛሬ 3 ቀን በዚህ በዚህ ምክንያት በሽታ ምክንያት ትሞታለህ ብትባል ሁሉም ሰው የመጀመሪያ የሚያደርገው ነገር ንስሐ መግባት ነው። ለምን? ሞትን ሲያስብ okay ህይወት እዚህ ጋር ያቆማል፣ ለካ እንደዚህ አይቀጥልም፣ ከዚህ በኋላ ህይወት አለ የሚለውን ነገር ማሰብ ይጀምራል። ያን ጊዜ ደንግጦ ነው ንስሐ የሚገባው። መቼ እንደምትሞት እኮ አታውቅም። እኔ የሚያውቁ ሰዎች ካሉ እንደው ይንገሩን። በዚህ ልክ confidence መሆን ማለት 5 ዓመት ምናምን አሁን አጀንዳቸውን አንዳንድ ሰዎች የዛሬ 5 ዓመት ይሄን አሳካለሁ፣ የዛሬ 10 ዓመት ይሄን ለእናቴ ለአባቴ ገዝቼ አግብቼ ወልጄ፣ መቼ አሁን ዛሬ ወጣት በሚያልቅበት ዘመን መቼ እንደምትሞቱበት በማታውቅበት ዘመን ይሄን ማሰብ ያስፈልጋል። እና ፈርተውም ምክንያታቸውን በቂ ሆነው ምናምን ምናምን አይደለም። ቁጭ ብለው ቢያስቡት ጭንቅላታቸው ላይ እያሰቡት ያሉት እያቀረቡት ያሉት ምክንያት ለራሳቸው ለምንድነው ግን ንስሐ ማልገባው ብሎ ራሳቸው ሲጠይቁ ለዚህ ለዚህ እኮ ነው፣ ቆይ ኃጢአትህን ማቆም አለብህ። በጣም ትልቁ ስህተት ደግሞ እሱ ነው። ይህን ሁሉ የሚያሳስበው ሰይጣን ነው። ቆይ ራሴን ላስተካክልና ንስሐ እገባለሁ። ንስሐ እኮ ነው የሚያስተካክልህ። ንስሐ ያላስተካከለ ማን ያስተካክል? እንዴ ንስሐ የምትገባው እኮ ለመታከም ነው፣ ለመዳን እኮ። ሰው እንዴት ከዳንኩ በኋላ እታከማለሁ ይላል።